ቀናችን የሚወሰነው ጠዋት ላይ በሚኖረን ሁኔታ ነው። ምርታማነትን፣ ስሜት እና አጠቃላይ ደህንነትን ለመወሰን ወሳኝ ሚና ይጫወታል። ጤናማ የጠዋት አሰራር መመስረት ለስኬት ጠንካራ መሰረት ለመፍጠር ይረዳል። እንዳለመታደል ሆኖ ብዙ ሰዎች በህይወታቸው ላይ ጎጂ ተጽዕኖ በሚያሳድሩ ጎጂ ልማዶች ውስጥ ይሳተፋሉ። ይህ ቪዲዮ ህይወታችንን ሊጎዱ የሚችሉ 10 የዕለት ተዕለት የጠዋት ልማዶችን ያብራራል። እንዲሁም እነዚህን ልማዶች ለማፍረስ ሀሳቦችን ይሰጣል። የመጀመሪያው ብዙ መተኛት። ከመጠን በላይ መተኛት የሰውነት ክብደት መጨመር፣ ድብርት እና ለልብ በሽታ የመጋለጥ እድልን ጨምሮ ብዙ አሉታዊ መዘዞችን ያስከትላል። የማያቋርጥ የእንቅልፍ መርሃ ግብር መመስረት አስፈላጊ ነው። ለእያንዳንዳችን የሚመከሩትን ከ7 እስከ 9 ሰዓታት እንቅልፍ ማግኘት ይኖርብናል። የበለጠ መተኛት ከፈለግን የጤና እንክብካቤ ባለሙያን ማማከር ይኖርብናል። ይህም ማንኛውም መሰረታዊ የጤና ችግሮችን ለማስወገድ ይረዳናል። ሁለተኛ፣ በእቅድ አለመንቃት። ያለ ግልጽ እቅድ ቀናችንን መጀመር ምርታማነትን ሊቀንስና ዓላማ የለሽነትን ስሜት ሊፈጥር ይችላል። ዕለታዊ ግቦችን ማቋቋም ዓላማንና አቅጣጫን ለማቅረብ ይረዳል። ውጤታማ የጠዋት አሰራር ለመፍጠር የሚቀጥለውን ቀን ለማቀድ በየቀኑ ጥቂት ደቂቃዎችን መውሰድ ይኖርብናል። ተግባሮቻችንን መዘርዘር እና በአስፈላጊነታቸው ላይ በመመስረት ቅድሚያ መስጠት። ከእንቅልፋችን በመነሳት የሚመጣውን ቀን ለመቋቋም በተሻለ ሁኔታ ዝግጁ ያደርገናል። ሶስተኛ፣ ጠዋት ላይ ከፍተኛውን ኃይላችንን ማባከን። እያንዳንዱ ሰው በጣም ንቁና ትኩረት የሚሰማው ጊዜ አለ። ጠዋት ላይ ይህን ጠቃሚ ጊዜ ማባከን ምርታማነትን መቀነስ ሊያስከትል ይችላል። በጣም ጉልበት ሲሰማን የከፍተኛውን የኃይል ጊዜን ለማመቻቸት በጣም ወሳኝ ስራዎችን ማቀድ ይኖርብናል። ከፍተኛ ጉልበታችንን በመጠቀም የበለጠ ማከናወን እንችላለን እና የበለጠ የስኬት ስሜት እንዲሰማን ያደርገናል። አራተኛ፣ በማለዳ ተደራጅቶ አለመቆየት። ጠዋት ላይ አለመደራጀት የጭንቀት መጠን መጨመር እና የዕለት ተዕለት ምርታማነትን እንዲቀንስ ሊያደርግ ይችላል። የተደራጀ የጠዋት አሰራርን ማዳበር የመረጋጋት እና የመቆጣጠር ስሜት ለመፍጠር ይረዳል። የተደራጀ አሰራርን ለመጠበቅ ከምሽቱ በፊት ለሚቀጥለው ቀን መዘጋጀት፣ ልብሶችን ማስቀመጥ፣ ምሳዎችን ማዘጋጀት እና ማንኛውም አስፈላጊ እቃዎችን ዝግጁ መሆናችንን ማረጋገጥ ይኖርብናል። በተጨማሪም ተግባሮችና ቀጠሮችን ለመከታተል የማረጋገጫ ዝርዝሮችን እና እቅድ ማውጫዎችን መጠቀም እንችላለን። አምስተኛ፣ ውሃ አለመጠጣት። በቂ ውሃ ማግኘት አጠቃላይ ጤናን ለመጠበቅ አስፈላጊ ሲሆን ጠዋት ላይ ውሃ መጠጣት ብዙ ጥቅሞችን ያስገኛል። ጠዋት ላይ የውሃ ፍጆታ የምግብ አፈጫጨት ስርዓትን ከፍ ሊያደርግና የአእምሯችንን ግልጽነት ሊያሻሽልልን ይችላል። በጠዋት ስራችን ውስጥ ውሃን ለማካተት አንድ ብርጭቆ ውሃ በአልጋችን አጠገብ ማስቀመጥ እና ልክ እንደነቃን ውሃውን መጠጣት። በአማራጭ ቀኑን ሙሉ ውሃ እንድናስታውስ ለማረጋገጥ ማስታወሻዎችን በስልካችን ላይ ማዘጋጀት። እነሱን ባየን ቁጥር ውሃችንን እንድንጠጣ ያስታውሱናል። ስድስተኛ፣ ምንም የጠዋት የፀሐይ ብርሃን አለማግኘት። ለተፈጥሮ የፀሐይ ብርሃን መጋለጥ የቫይታሚን ዲ ምርትን እና የእንቅልፍ ንቃተ ዑደትን ጨምሮ በርካታ የጤና ጥቅሞችን ይሰጣል። ለፀሐይ ብርሃን መጋለጥ ማጣት ደካማ የእንቅልፍ ጥራትና የስሜት መቀነስ ሊያስከትል ይችላል። ጠዋት ላይ በቂ የፀሐይ ብርሃንን ለማረጋገጥ ከቤት ውጪ መራመድ ወይንም ቁርስ ለመብላት መውጣት እንችላለን። ከቤት ውጪ መጋለጥ የማንችል ከሆነ መጋረጃዎችን መክፈት እንችላለን። ሰባተኛ፣ ጠዋት ላይ ከመጠን በላይ ስኳር ወይንም ከባድ ምግቦችን መጠቀም። ጤናማ ያልሆነ የጠዋት አመጋገብ በአጠቃላይ ጤናችን ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ይህም ወደ ጉልበት ብልሽት፣ ክብደት መጨመርና ደካማ ትኩረትን ያመጣል። ጤናማ የጠዋት አመጋገብን ለመከታተል ጣፋጭ ነገሮችንና ከባድ ምግቦችን ማስወገድ ይኖርብናል። በምትኩ ፍራፍሬና በፕሮቲን የበለጸጉ እንደ እንቁላል፣ እርጎ ወይንም ለውዝ የመሳሰሉ ምግቦችን መምረጥ እንችላለን። ስምንተኛ፣ ጤናማ ቁርስን መዝለል። ቁርስ በአጠቃላይ ጤናና ምርታማነት ላይ ወሳኝ ሚና ይጫወታል። ቁርስን መዝለል የእውቀት ተግባርንና ረሃብን ይጨምራል።
ይህም በቀን ውስጥ ከመጠን በላይ መብላትን ያስከትላል። ጤናማ ቁርስ በጠዋት ተግባራችን ውስጥ ለማካተት የምግብ ዝግጅትና የፍጆታ ጊዜ መመደብ ይኖርብናል። ካርቦሃይድሬትን፣ ፕሮቲኖችን እና ጤናማ ቅባቶችን የሚቀላቅሉ ሚዛናዊ ምግቦችን መምረጥ። እንደ oatmeal፣ ፍራፍሬና ለውዝ፣ እርጎ ወይንም የአትክልት ኦምሌት ቀናችንን ለማቀጣጠል አስፈላጊ የሆኑትን ንጥረ ነገሮችን እና ኃይልን ያቀርባሉ። ዘጠነኛ፣ ስለ ረጅም ጊዜ ግቦች ለማሰብ ጊዜ አለመስጠት። ተነሳሽነትን ለመጠበቅና ስኬትን ለማግኘት የረጅም ጊዜ ግቦችን ማውጣት አስፈላጊ ነው። እነዚህን ግቦች ችላ ማለት አቅጣጫ ማጣትና የህይወት እርካታን መቀነስ ሊያስከትል ይችላል። የረጅም ጊዜ ግብ ነጸብራቅ በማለዳ ስራችን ውስጥ ለማካተት ግባችንንና ግስጋሴያችንን ለመገምገም በየቀኑ ጥቂት ደቂቃዎችን መመደብ። ስኬታችንን ለመከታተልና በምኞታችን ላይ ትኩረት ለማድረግ የግብ ማስታወሻ ደብተርን መጠቀም እንችላለን። አስረኛ፣ አስቸጋሪና የማይመቹ ተግባራትን ማስወገድ። ብዙውን ጊዜ እንቁራሪት መብላት ተብሎ የሚጠራውን በጠዋት ፈታኝ ስራዎችን መፍታት ምርታማነትን በእጅጉ ይጨምራል እናም መጓተትን ይቀንሳል። በቀኑ መጀመሪያ ላይ ውስብስብ ስራዎችን ቅድሚያ በመስጠትና በማጠናቀቅ ራሳችንን ወደፊት የሚያንቀሳቅስ የስኬት ስሜት ይፈጥራል። ፈታኝ ለሆኑ ተግባራት ቅድሚያ ለመስጠት በጣም የምንፈልገውን መለየትና በከፍተኛ ጉልበታችን ጊዜ እነሱን ማከናወን። ከዚያም ወደ ትናንሾቹ ስራዎች ቀስ እያልን መሄድ እንችላለን። በመጨረሻም ጤናማ የጠዋት የአኗኗር ዘይቤ በአጠቃላይ የህይወት እርካታና ስኬት ላይ በእጅጉ ተጽዕኖ ይኖረዋል። ለውጥ ጊዜ እንደሚወስድ ማስታወስ ይኖርብናል። አዲስ ልማዶችን ስንፈጥር ለራሳችን መታገስ አለብን። እነዚህን አዎንታዊ ባህሪያት በተከታታይ በመለማመድ ለስኬት የሚያዘጋጅ የጠዋት አሰራርንና አጠቃላይ የህይወታችንን ጥራት በእጅጉ ማሻሻል እንችላለን።